የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን፣ እንደምንሰነበታችሁ። የምስራች የአሰሪዋ የባለቤቷና የአካባቢው ወሬ ሊያሰሯት ስላልቻለ ስሜቷ ተረብሿል። ቢቸግራት አባቷን ይዛ በልጅነቷ ለየት ያለ ስሜት ሲሰማት ወደምትመጣበት ወደ ዘለብ ሐይቅ መጥታለች። አባቷን እንደ ልጅነቷ ምከረኝ ስትላቸው ከዚህ በኋላ ወደ ኋላ ማለት የለም ብለዋታል። ወይኒት የወሊድ መቆጣጠሪያ ኪኒን እንደሚያስፈልጋት ለዮብዳር ሚስጥሯን አውጥታ ነግራታለች። ይሁን እንጂ የውብዳር ያውም ሳትጠየቅ ሁሉንም ለብሩክታዊት ነገረቻት። ብሩክታዊት ግን ለእሷ መንገሯ ትክክል እንዳልሆነና የሙያ ስነ ምግባራቸውም እንደማይፈቅድ ነገረቻት። ምስራቅ ትምህርት ቤት ሄዳ ሳትመለስ በመቅረቷ ወርቅ ውሃ በጣም ተረብሻለች። መምህር ነጋሽ ደግሞ የወሰዳት አባቷ ነው። አባቷ ገንዘብ ካገኘ ሚስቱንም ልጆቹንም ከመሸጥ ወደ ኋላ የማይል ነው አላት። ከዚያም ወደ አቶ አውላቸው ቤት ለመሄድ ሲነሳ ባለቤቱም ከጎኑ ሆና ልትሸኘው መነሳቷን ገልጸን ነበር። ሳምንት ክፍል 17 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬው ተከታይ ድራማ ደግሞ ክፍል 18 ነው።
ይቅር አላናግርሁ ይበሉ ይሄዱና ሌላ ጊዜ እነግረዋለሁ።
እኮ ተተናገርሽ ቀልጠፍ ብለሽ ተናገሪያ። አማርኛውን ስታጥመለምዪው እዚሁ ስርሽ ሆኜ እንዳስፈታው ትፈልጊያለሽ?
የመሬቱን ጉዳይ ነው። አንድ ነገር ቢያደርጉት ብዬ መጠየቄ።
መሬቱ ደግሞ ምን ሆነ? ናደውን አራሽ አነጋግሬልሽ የለ ደግሞ አምናስ ያረሰው እሱ አይደለም እንዴ? ምን አዲስ የሆነው ምኑ ነው?
ያው ናደው ቢያርስም ሲሶውን ይወስዳል። ከሚገባው ላይ ሲሶ ተነስቶለት ለኑሮ እንዴት ይበቃናል ብዬ ነዋ።
ምን ሆኖ ነው የማይበቃው? ትልቋ ጥጋብ ወጥሯት የሚያዋጣትን መርጣ ሄዳለች። ያቺ ምስራቅም አንቺ ሴትዮ በነገር እየወጋሽ የማልፈልገውን ስም አታስጠሪኝ።
የማን ስም ጠሩ? ሌላ የልጅሁን ስም ስለጠሩ።
እሷ ልጅ አይደለችም። እስካሁን ሁለት ሴት ልጆች የሉኝም። እሷም ቤቱን ጥላ አጎት ተብዬው ጋር ገብታ የለ ተገላግለናል። ለአንቺና ለአንድ ልጅሽ ነው ይሄ የታረሰው ሁላ የማይበቃው። ለእኔ እንደው ምን የረባ ነገር ስታቀርቡልኝ ተደርቤ ይቆጠራለሁ።
ኧረ የተው እባክዎ።
የማን አባት? በሷ አባት አትበይኝ ብያለሁ።
እሺ አልልም።
የሆነው ሆነና ናደውን ሲሶውን ተውና እንዲሁ በብላሽ ረስላት ብዬ እንዳስማማው ነው የፈለግሽው?
አርሶና ደክሞማ የልፋቱን ዋጋ ምኔ ናቸው ብሎ ይተውልናል
እኮ። ምን ይጠበስ ነው ታዲያ ዙሪያ ጥምጥሙ?
እንደው ሰውም እያስተባበሩ ሲከፋም እየቀጠሩ እርሶ ቢያርሱት ሲሶ ይተርፍልናል ብዬ ነው።
ይኸው ነው ሐሳብሽ?
ምን ላርግ፣ ግራ ቢገባኝ እኮ ነው።
ስሚ፣ በሽታሽ ራሱ እስቲወስድሽ በጤና መኖር ተፈለግሽ ይቺን አሁን የተናገርሻትን እንኳን ደግመሽ ልትናገሪያት ደግመሽ እንዳታስቢያት። ብዬ ብዬ ደግሞ እርሻ ልግባ።
እኔ ያመኛል እንግዲህ እሱ ባለውም ትምህርት ላይ ነው።
ማይረቡ ሴቶች ፈልፍለሽ ለራሳቸው የማይሆኑ ለአባት መትረፉንስ ተዩ።
አንድ ብቻ ተሴት የወለድሽው።
ውይ ነጋሽ፣ ተየት ነው በዚህ በምሽት የሚመጣው?
ታንቺ ቀጠሮ ይኖረው ይሆናል። ሌላ ምን አቅልሻለሁ?
ቤቶች ሰላም ለእናንተ ይሁን።
ዝለቅ ዝለቅ ነጋሽ።
ተነሽና ውጪ፣ አነጋግረሽው በዛው ሸኙ። የት ነው ለነገር የሚገባው?
እንዴት ነው በውጭ? በሰላም ውስጥ ነው በዚህ ሰዓት? ውይ በሞትኩት። ምንድን ነው ነጋሽ የሆንከው?
እኔ ምን ሆናለሁ?
ባለቤትህስ ምን ሆነች? አንድ ነገርማ ሆነሃል።
ልጅቷን የት እንዳረካት እንድትነግረኝ እፈልጋለሁ። ምስራቅ የታለች?
ምንድን ነው የምትዘባርቀው?
የፈለግከውን በል። ልጅቷን ግን ተወሰድክበት ቦታ መልሳት።
ምንድን ነው?
አንተን ቆይ ማን በሰው ቤትና በሰው ልጅ ፈትፋች ያደረገህ ማን ነው? ይልቁንስ በራስህ ላይ የተሰራብህን መተት ብታስፈታ ነው የሚሻልህ። እሱ ነው እንደዚህ የሚያስቀባጥርህ።
በመተትና ቅራቅንቦ ማሳበቡን ተወውና ምስራቅን ከደበቅክበት አምጣት።
ወይኔ፣ ኧረ ወይኔ ጉዴ! ምንድን ነው የምታወሩት? ነጋሽ ልጄ ምን ሆነች?
ፈጣሪ ዘር ሲነሳው ምን አድርግ ነው የሚለኝ? ያ ወንድምሽን ጠይቂው።
ኧረ ምንድን ነው ጉዱ? ምንድን ነው ጉዱ? ኧረ ልጄ ምን አገኘብኝ? ምንድን ነው ምንድን ነው ነጋሽ?
ዝተህ እንደወጣህ ይህን እንደምታደርግ መጠርጠር ነበረብኝ። መንገድ ጠብቀህ አፍነህ ወስደሃታል። ያላንተ ማንም ይሄን አያደርግም።
ታደረግኩም እንግዲያው አበጅሁ።
ምስራቅ አንድ ነገር ትሁንና አባት ነው ብዬ የምለቅህ እንዳይመስልህ። እንደ ልማድህ ልሸጣት ነው።
ወይኔ ወይኔ ልጄን፣ ልጅ አንድ ነገር ሆናለች ብቻ። ወይ ልጄን ልጄን፣ ምስራቄ ወዴት ነው ያለሽው? ወይኔ ልጄ ልጄ።
ታቦር ና እንጂ ወደዚህ። ምን ነው ፈንጠር አልክ?
መች ቀን ተጠጋግተን እናውቃለን? እኛ ቀርተን ሐሳባችን በተጠጋጋ።
በል እሺ፣ አክሊሉ ነው ጋባዥ። ቡና ይቅርና ቢራ ጠጣ።
አንተ ራስህ አትጠጣም እንዴ?
እኔማ እየጠጣው ነው። ከዚህ በላይ እንኳን ጥናት አለብኝ።
እኔም ራሴን እየጋበዝኩ ነው።
ፈተና ደርሷል እንዴ?
አረ ምን ፈተና ይደርሳል? Architecture ትምህርት ጀመርኩ አላልኩ? ያው ወደፊት ገንዘቡ ጥሩ ስለሆነ እንጂ ትምህርቱ እንኳን ከባድ ነው።
አጉል ትምህርት ትምህርት እያልክ እንጂ ገንዘብ በቃኝ እስክትል የምታገኝበት ስራ እንኳን እኔ ጋ ነበረልህ።
ሁሉ አማረሽን ገበያ አታውጧት አይደለም የሚባለው። ትምህርቱንም ጫቱንም መጠጡንም ሴቱንም ሁሉንም ማድረግ እየፈለግክ ደከምክ።
ይሄ መዘባረቅን ለብቻ አድርገው። አሁን ከትልቅ ሰው ጋር ነው ያለሁት። እሺ።
የሀሳብ እንጂ የሰው ትልቅ አንተ ታውቃለህ።
ምንድን ነው ጤነኛ አይደለም?
ምን ይሄ?
አይደለሁም። አሁን አይደለሁም ወንድሜ፣ አይደለሁም፣ ጤነኛ አይደለሁም። እንዲሁ ወፈፍ ያደርገኛል። ተምትሜ ሰፈር ውስጥ እንደኔ አይነት ዘባራቂ በጫጩት ብታስስ አታገኝም።
ጎሽ፣ እንዲህ ማንነትህን ማወቅም ጥሩ ነው።
ያው ሁልሽም እንደኔ ራስሽን እወቂ ነው የምለው።
ለማጥናት ጫት አይቸግርህም መቼም አይደል?
አረ በጭራሽ። እድሜ ለአንተ። ጫቱንም ገንዘቡንም አንተና እህቴ ናችሁ ያላችሁኝ።
እህቴ ማለት እህቴ ማን?
ብሩክታዊትን ልልህ አልችልም፣ አረብ ሀገር ያለችውን እንጂ።
ይሄ ገና ለገና ተምረ ጨርሰ ስራ ላታገኝበት የምትችለውን ትምህርት ላይ ከምትደክም እኔም ማዝህን ብትሰራ ከነሱ ገንዘብ መቀበል ቀርቶ ልትልክላቸው ትችል ነበር።
አንተ ያዘዝከኝንማ ምን ያልሰራሁት ነገር አለ? ጫቱንም በስርዓት እንዲከፋፈል እያደረግኩ ነው። ከዶዮ ጋር የምንሰራውንም ያው
እህቶቼን መሸጡን አትል። በስራ ለምን ታፍራለህ?
ሰውዬ አፍን አዘጋም እንዴ? ምን ይሄ ከማጋ እያወራ መሆኑን አታውቅም?
አውቄማ ነው እህቶቹን ሻጭ ያልኩት። አንተ መልምለህ ታመጣለህ፣ እሱ ይሸጣል።
ምንድን ነው ያልከው? የምመለምለውና የሚሸጠው ማን ነው?
ጫቱንም ሴቱንም።
አክሊሉ ቶ አንተ ከእሱ ጋር አትመላለስ፣ ደረጃ አይፈቅድም።
አሁን ገና እውነቱን ተናገርኩ ወንድሜ።
እዚህ ደረጃ ላይ መውጣት ስለማልፈልግ መቼም እኩል አንቆምም። እሺ።
የለችም እንደ ኑንሽ አስወጡት ከዚህ፣ አለበለዚያ ሌላ ነገር ውስጥ እንዳልገባ።
አለበለዚያ ምን ልታደርግ? ዘባ ልንገርህ፣ ገፋ ቢል ልታደርግ የምትችለው ምን እንደሆነ ታውቃለህ? ትደበድበኛለህ ወይም ትገለኛለህ። እኔ ደግሞ ሁለቱንም አልፈራቸው።
ቶ አክሊሉ፣ ሞት ከሚናፍቅ ሰው ጋር ለምን ታወራለህ?
መቼም የምበልጣቸው ሰዎች ስላሉ ሞት አያስፈራኝም።
እውነትህን ነው። ከዚህ ጋር አፍ መካፈት ስለሆነ አይመጥነኝም።
ያ በትክክል ተመልሷል።
ኧረ ሳልነግርህ የዚያችን ልጅ እኮ ዶዮ እናትየውን በግራ በቀኝ ብሎ አሳመናቸው። እሳት የነበሩትን ሴትዮ ውሃ ቸልሶባቸው አቀዘቀዛቸው።
ባምኑለት እኔ አክሊሉ አልምረውም ነበር።
እኔም አብሬው ነበር የሄድኩት። በግራና በቀኝ ብለን እሺ አስባልናቸው። በኋላ ላይ ሲያስፈራሩኝ እንጂ መጀመሪያማ መሄዷን ፈልጌው ነበር አሉ።
ወይኒት፣ ወይንዬ፣ ወይኗ።
ስማ፣ ማን ነው?
እኔ ነኝ፣ እኔ ነኝ ወይንዬ፣ አውላቸው ነኝ።
ወይ በሞትኩት! ምን ነው? ምን ሆኑ?
ክፈችልኛ ወይንዬ። ቀስ በይ ደግሞ ቀስ በይ እንዳያደናቅፍሽ።
ያው ኑ ግቡ። ምን ነው በዚህ በጨለማ?
ተተይኝ እስኪ ምክንያቱን አትጠይቅኝ። ልጆችሽ ተኝተውም የለ? አዎ ጎሽ፣ እንኳን ተኙ። እንዲህ በንዴት የበገነ ሰው ምኑ ይታያል?
እሺ እዚች አረፍ ይበሉ። ግን በጤናው ነው?
ጤና ወዴት ይገኛል ወይኗ? አንቺ ጋር ብቻ እኮ ነው ጤና ያለው።
እንዴ ታዲያ ምን ሆነው ነው እንዴ? ተቤቶቹ ተጋጩ?
አንቺ ደግሞ ይሄን አንቱታ ተይኝ ብዬ ስንት ጊዜ ነገርኩሽ።
ኧረ ወዲያ እንዴ ይሄን አፌን ምን ላድርገው? አንተስ ብለኸኝ ነበር።
አንተ ስትይ አፍሽ ላይ ሲጣፍጥ አንቱ ያሉኝ ምን ጠቀሙኝና ነው? እስኪ አንቱታ።
እሺ አንተ ልሃለሁ አልኩ።
ነገር አታራዝም ነው። እውነትሽን ነው፣ አርዝም ያለሁ። ምን ላድርግ ውስጤ ሲቃጠል ሲጨስ።
እንዴ እንዴት ያለ ነገር ነው? ምነው በደህና ነው?
ወይንስ ደግሞ ቢቸግርሽ በደህና መጨስ መቃጠል የሚባል ነገር አለ እንዴ?
ዶ ምን ገጥሞህ ነው የተበሳጨኸው ማለቴ ነው።
እሱ እንኳን ይሻላል። ተቃጥያለሁ ወይኒት፣ ነድጄልሽ።
ኧረ ጠላትክን እንዴ! እስቲ ለአንተ ብዬ የጠመኩትን ጠላ ላምጣልህና ጠጣና አረፍ ትላለህ።
መርዝ ቢጤም ቢሆን እኮ አምጪና ጠጣዋለሁ። ውስጤ ታለው ንዳድ አይብስ መቼም።
ኧረ ተው ደግም አይደል እንዴ? ንዴትም ያዝ ሲያደርጉት ተወት ሲያደርጉት ነው ደጉ።
የምን ያዝ ተወት ነው? ተቻሉማ እንደ ጦስ ዶሮ አዞሮ ነው ይመጣል። ግን በየት ማን ያስጥልሻል?
እንዴ አንተን ታገኘው በኋላ ቀለለኝ እንጂ እንዶ ተልጆች አባት ሞት በኋላ ስንቱን ነው የሆዴን በሆዴ ፍን እያረኩ ያለፍኩት።
ለእኔስ አንቺ ባትኖሪልኝ በዚህ በውድቅት ወጥቼ የት ጉድጓድ ነው የምገባው?
እንግዲህ የሆንከውን ንገረኝ ስል እምቢ ካልክ በል እንካ ይሄን ጠጣ ጠላውን።
ግን ወይንዬ ቅድም ያልሽውና እንደ ዋዛ ያለፍኩት ነገር ከንክኖኝ ላንተ ስል የጠመቅኩትን ጠላ ነው ያልሽኝ?
አዎና ላንተ ስል እንዴ ገንዘቡን ጠቅላላውን የሰጠኸኝ አንተም አይደለ?
እውነት ለእኔ ብለሽ ጠመቅሽ? እስቲ መቼ እጄን።
ኧረ መሐላስ እንዴ ለምንስ ይዋሻል? እብለትንስ ምን አመጣው? ለአንተ እንጂ ለራሴም አልጠምቅ። በዓል አልመጣ ወይ መሸት አልነግድ እንዲህ።
ለካስ እንደ ሰውም የምታይበት ስርፋ አለሽ።
ምን ማለት ነው? ለጠላው ነው ይሄ ሁሉ መደነቅ?
ቁስል የሚያመው ለባለቤቱም አይደል። የልጆች እናት ተብዬ ተነ ወንድሟ እሳት ለኩሰውብኝ ስመጣ አንቺ ደግሞ እንዲህ በደስታ ተቀበልሽኝ። ይሄን ተኔ በቀር ማን ያውቅበታል?
ለአንተስ ምንስ ባደርግ? ድንገት ተተኛው መጣህ እንጂ።
ተይህ በቀር የጎደለ አንድም የለ። ጊዜው ብቻ መሰለሽ የጨለመው፣ ውስጤንም ነው ያጨለሙት። ይኸው አንቺ ደግሞ ማሾ ይዘሽ ማሾ ሆነሽ ጠበቅሽኝ።
ኧረ ቁም ነገርም እንደተሰራ አታርገው።
እዚያ ቤት ትንሽ እንኳ ብቆይ ጨርቄን ነበር የምጥለው። እንደው
አሁንስ ተመልሰህ ስትሄድ ምን ትሆናለህ? እንዶይ
የት ነው ደግሞ የምሄደው? ተመልሼ እዛ ቤት አልገባ።
እንዴ ታዲያ ምን ትሆን?
እዚህ ነዋ ማድር።
እንዴ ሲነጋ የት አድረህ መጣህ ይባላል።
ቀድሞ ነገር ማን ሲጠይቀኝ፣ በይ ልጆቹን ወደ ዳር አድርጊያቸውና እዚሁ ነው ማድረው።
ወይ ጉድ! እንደው ይሄ ታልክማ እንደው ምን ይደረጋል? እንደው ላንተ ብዬ እንጂ።
አዎ ብያለሁ። ነይ እስቲ አሁን ተጎኔ ሻጥ።
ሆይ በልበል እንደው ጠላ ለቅዳለህና ልምጣ እናቴ።
አይ ጌታዬ፣ ስራ ማትችል ሆና እርስዎ ቤት የማስገባት ነገ ተመልሼ ለመወቀስ ነው እንዴ?
ደላላ ሲባል ምናችሁ ይታመናል?
እሱ ልክ ኖት። ምናችንም አይታመንም፣ ማመንም የለቦትም። ግን ደግሞ ጌታዬ፣ ዕቃ ሲባል ሁሉም ዕቃ ነው። ሰው ሲባል ሁሉም ሰው ነው። የደላላም አይነት እኮ አለው። እንዲያምኑኝ ብዬ አይደለም ይህን የምናገረው።
አትልፋ። እኔ በንግግር ሳይሆን በስራ ነው ማምን
እኮ። እኔም የምልዎት እኮ እሱን ነው። መናገርማ ማንም ይናገራል እኮ።
ለተምትሜ ሰፈር እድርተኞች ወራዊ ክፍያ ነገ ከጠዋቱ 2 ሰዓት ነው።
ደግሞ ማንም ሞተ ብዬ እኮ ነው። አስቡ ጌታዬ፣ እንደሚያዋት አይምሰሎ ነቃ ያለች ናት።
ነቁ አልነቁ ከወር በላይ ለማይቆዩት ነገር ምን
ስንት ሰራተኛ ቀጥረው ነው ግን ይህን ያህል የሚያማርሩት ጌታዬ? አንዳንድ ጊዜ የራስንም ቤት ፈተሽ ማድረግ ያስፈልጋል። ድሆች ላይ መጮህ ብቻም አይደለም።
ለምን አልተጮኸብኝም፣ ሽሮና በርበሬ ለምን አልተቆለፈብኝም ካላለች በቀር እኔም ባለቤቴም ስራ ነው የምንውለው። አንድ ሕፃን ልጅ ብቻ ነው አብሯት የሚውለው።
ልጅማ ጸጋ ነው። ንግግርህን አላምን እንዳሉት ይችኛዋንም ካዩት በኋላ ነው እንደ ሌሎች አለመሆኗን የሚያምኑት።
ግን ለምንድን ነው የማትናገረው? ቅድም ካዩዋት ወዲህ አንዳችም ቃል አልተነፈሰችም ስሟን ከመናገር ውጪ።
እሷ ምን ያስለፈልፋታል? ሙያ በልብ ነው። ዋናውን መግባቢያ ስሟን ግን ተናግራለች አይደል?
የወርቅ ገበያ ከትናንቱ የ2 ዶላር ከ50 የአሜሪካ ሳንቲም ለውጥ አሳይቷል። ድፍድፍ ቤንዚን በኒውዮርክ ገበያ 102 የአሜሪካ ዶላር ሆኗል። ተምትሜ ሰፈርስ የሰው ዋጋ ስንት አወጣ? ቀነሰ ወይስ ጨመረ?
ምንድን ነው መዘባረቀው አንተ? ያለው ገብቶታል ጌታዬ። አንተ ሂድልኝ ከዚህ ስራዬን ልስራበት።
ስራዬን የሰው ሽያጭ አትልም። ተው፣ ለነገሩ ለአንተ ስራ ነው። ሰው መሸጥም ገቢ ካመጣ ለአንተ ስራህ ነው።
እኔ ቤት ሰራተኛ ለመቅጠር ነው የመጣሁት።
እርሶማ ይሆናሉ ጌታዬ። አሉ ግን ሰው ሸጠው የዕለት እንጀራችንን አገኘን ብለው ቤታቸው የሚገቡ አሉ።
አይ ጌታዬ፣ ይሄ ጤነኛ ነው ብለው ነው የሚመልሱለት። ዛሬ ደግሞ ብሶበታል።
ልክ ነህ፣ ብሶብኛል። ለእናንተ ሴት ልጅ እንደ ሸቀጥ የሚቸበችቡ እስካሉ ድረስ ገና ይብስብኛል። ደግሞም እንደናንተ አይነቱ ጤነኝነትን አልፈልገው። በሉ ሄድኩ። ልብ ለሌላችሁ ልብ ይስጣችሁ።
የሚናገረው ነገር ግን ቁም ነገር ይመስላል።
እንዳሁን አእምሮውን ከመሳቱ በፊትማ እንዴት ያለ ቁም ነገረኛ ነበር።
እውነት
ሚስቱንና ሁለት ሴት ልጆቹን በመኪና አደጋ ካጣ በኋላ ወሬ ሁሉ ስለ ሴት ነው።
ሲያሳዝን፣
በጣም ያሳዝናል። ግን ለስንቱ ታዝኖ ይቻላል ጌታዬ። መተው ነው መተው ነው።
ሚስትና ሁለት ልጆቹ፣
ሁለት ሴት ልጆቹን። ለዚህ ነው ሴት ትሸጣላችሁ ምናምን የሚለው። ተውት ባኮ። ይልቁን በስለት የማትገኝ ሰራተኛ ነው የሰጠሁት። ቁም ነገሩ ደግሞ እሱ ነው።
በጣም ያሳዝናል። ምግብ ስራ ላይ ግን እንዴት ነች?
ዋና የምትፈለገው ታዲያ ለሱ አይደል? ፊቷ ላይ ያለው የገጠር መልክ ሙያዋ ላይ የለም።
የፈረንጁ ምግብ ስትሰራ እነሱኑ ነው የምትመስለው።
በል ብቻ እንዳልከው ሳይሆን
እንዳልኩት ካልሆነማ ለምን ይወስዷታል ጌታዬ? እኔም ከዚያ በላይ መሆን አለባት እኮ ነው የምለው።
ከምግቡም በላይ ዋናው ሁለታችንም ስራ ስለምንውል ሕፃኑን መጠበቋ።
ለሱማ ልጆ ሁለተኛ እናት አገኘ ማለት ነው። የእህቷን ሶስት ልጆች እሷ ናት እኮ አዝላ ያሳደገችው ጌታዬ።
ዋናው የልጃችን ጉዳይ
እየነገርኩት። ያው ደግሞ የምግብ ስራውን ለመማር እንዲመቻት 2-3 ዓመት እዚህ ፍርኩታ ኖረች እንጂ መሰረቷ ገጠር ነው። ፈሪሃ እግዚአብሔርም አላት።
የምግብ ስራ ተምራለች እንዴ?
ጀምራ ነበር፣ ግን ትምህርቱ እሷ በምታውቀው ላይ የሚጨምርላት ነገር እንደሌለ ስትረዳ ትርፉ ድካም ነው ብላ ተወችው። ልጅቷ እንኳን ፊቷ የገጠር ውስጧ ግን የአሜሪካ ነው።
እሺ ደሞዟ ስንት ነው?
ያው ደሞዟ እንደ ሙያ ይወደዳል። ከአሁን በፊት ውድ ክፍያ ነው ይከፈላት የነበረው። እርስዎ ግን አንድ ልጅና አንድ ሚስት ነው አይደል ያሉት?
ሚስት ድሮስ አንድ ናት እንጂ ስንት ልትሆን?
እንደ እርሶማ ራሱን ላከበረ ሚስት አንድ ናት። እዚህ ከተማ ውስጥ የሚሰራውን ጉድ ቢሰሙ ተውት ብቻ እሱን። እና እርሶ ጋር ግን ዋናው ለሰው ልጅ ገንዘቡ ሳይሆን ጸባዩ ስለሆነ 600 ብር ብቻ ይከፍሏታል።
600 600 አይበዛም?
ይበዛል። ለሌሎቹማ ይበዛል። 300 የሚቀጠሩ ከፈለጉ እኔ ራሴ አሁን ላመጣልዎ እችላለሁ። ግን ምን ዋጋ አለው? በ300 ብር ገብተው ጨጓራውን ልጠዎት ለሕክምና 2000 ብር የሚያስወጡ ከሆነ ምን ያደርግሎታል?
እስቲ ይሁን፣ ስራዋ እንዳልከው ይሁን እንጂ ብሩ እንኳን አያጣለን።
እንዳልኩት ብቻም ከሆነ እኔን ይጠይቁኝ። ያው ያለችውንና የቀጠሯት ስለ እሷ የተናገሩትን ይዤ እንጂ አብሬያት ማድ ቤት ገብቼማ አልሰራሁ።
እሺ በል ጥራትና እንሂድ።
ያው የደላላውን የሁለታችሁንም እርስዎ ኖት የሚሰጡኝ። እሱን ስጡኝና ተመራርቀን ሂዱ።
የእሷንማ ራሷ ናት የምትከፍለው።
አዎ አዎ አዎ፣ ራሷ ናት የምትሰጠኝ። አሁን ግን እጇ ላይ ብር ስለሌለ እርስዎ ይሰጡኝና ከወር ደመወዟ ላይ ቆርጠው ያስቀራሉ።
ለእሱ ምንም ችግር የለውም።
አሁን ጌታዬ፣ እኔም ችግር እንደማይኖረው አውቄያለሁ። እንደ ስሟ ምስራቅ የሆነች ባለሙያ ነው የሰጠሁት። በምስራቅ የምትወጣዋን የጠዋት ፀሐይ ያውቋት የለም? ምስራቅ እንደሷ ማለት ናት። እርስዎ ኮሚሽኑን ቆጥረው እስኪያዘጋጁ ጠርቻት ልምጣ። መጣሁ መጣሁ።
መምህር ነጋሽ ከአቶ አውላቸው ቤት ደርሶ ልጅቷን ታመጣለህ አምጣ፣ ካለበለዛ በሕግ ጠይቅሃለሁ ብሏቸዋል። እንዳለው ያደርግ ይሆን? እሱ ባለው የብሩክታዊት ወንድም ነው። አክሊሉ ደግሞ ትምህርቱን እንደ ነገሩ የሚከታተለው እሱ ባለውን በጫት ንግድ ውስጥ እያሳተፈው ነው። ብሩክታዊት ይህን ስትሰማ ምን ታደርግ ይሆን? አቶ አውላቸው ከባለቤታቸው ተጣላሁ ብለው የተጠመቀላቸውን ጠላ እየተጎነጩ ወይኒት ጋር አድረዋል። ይህ ሚስጥር ከወጣ የወይኒትና የአቶ አውላቸው ዕጣ ፈንታ ምን ይሆን? ደላላው ዶዮ የባጡን የቆጡን ወትውቶ ምስራቅን ሰው ቤት አስቀጥሯታል። እዚሁ እንደተደበቀች ትቆይ ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ዳንኤል ሙሉነህ እንደ ታቦር፣ ሉሊ አሻጋሪ እንደ ውባንቺ፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ዘላለም ሙላቱ እንደሱ ባለው፣ ዘነበ ተስፋዬ እንደ ዶዮ፣ እስማኤል መሐመድ እንዳቶ አውላቸው፣ ዝናሽ ጌትነት እንደ ወይኒት፣ ወሰናቸው አንበሴ እንዳሰሪ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን ዘወትር እሁድ ጠዋት ከ3 ሰዓት ከ50 እና በድጋሚ ረቡዕ ጠዋት ከ3 ሰዓት ከ20 ጀምሮ እየቀረበ ያለው የብርሃን አጽናፋት ተከታታይ የሬዲዮ ድራማ ከመስከረም 4 1907 ዓ.ም አንስቶ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላና በድጋሚ ሰኞ ቀን ከ8 ሰዓት ተኩል በኋላ እንዲሁም ረቡዕ ምሽት ከ3 ሰዓት ዜና በኋላና በድጋሚ ሐሙስ ቀን ከ8 ሰዓት ተኩል በኋላ በሳምንት ሁለት ጊዜ የሚቀርብ መሆኑን እየገለጽን እንድትከታተሉ በአክብሮት እንጋብዛለን። Population Media Center ኢትዮጵያ። ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።